ወንጌል ስለ ኢየሱስ ክርስቶስ ነው እንጂ ወንጌል ውስጥ ጥምቀት የለም። የውሃ ጥምቀት የለም። የውሃ ጥምቀት የለም።
የእኛ ሰው በኦርቶዶክስ እያሉ ተሐድሶአውያን ይጠሮታል እርሶን በማለት ይጠይቃቸዋል። ከዛ እሳቸው የመለሱት መልስ ግን እጅግ በጣም አጥጋቢ መልስ ሰጥተውታልና እስቲ እሱን ደግሞ ሰምተን እንመለስ።
የእኛ ሰው ቢሉ ጥሩ ነው። እኔም የኔ እላቸዋለሁ። ዋናው ነገር ይኸውልህ፣ ዋናው ነገር በመድኃኔዓለም በኢየሱስ ክርስቶስ አዳኝነት አምነው በአብ በወልድ በመንፈስ ቅዱስ ስም ተጠምቀው ሁለተኛ ከእግዚአብሔር የተወለዱ ሁሉ የኔ ናቸው። እንዴት በለኝ። ወነአምን በአሐቲ ቅድስት ቤተ ክርስቲያን፣ በአንዲቷ ቅድስት ቤተ ክርስቲያን እናምናለን። ኤፌሶን 4 ላይም አንዲት ጥምቀት፣ አንዲት ሃይማኖት፣ አንዲት ቤተ ክርስቲያን አለች ነው የሚለው። በምድር ላይ ያለችው ያው የሃይማኖታችን መግለጫ እንደምታውቀው ወነአምን በአሐቲ ቅድስት ቤተ ክርስቲያን፣ በአንዲት ቅድስት ቤተ ክርስቲያን እናምናለን ማለት ወንጌሉ ተሰጥቷል። የወንጌሉን ቃል ሰምተው በክርስቶስ አምነው በአብ በወልድ በመንፈስ ቅዱስ ስም ተጠምቀው ሁለተኛ ከእግዚአብሔር የተወለዱ ሁሉ የክርስቶስ አካሎች ናቸው። አይደለም? የክርስቶስ አካሎች ናቸው። የዓለም ቤተ ክርስቲያን ራስ እሱ ነው።
እንግዲህ ብፁዕ አቡነ በርናባስ እንደተናገሩት ዋናው ነገር ይላሉ። ተመልከቱ፣ ዋናው ነገር ብሎ ያስቀመጡት ወደ አምስት ነጥቦች አሉ። እሱን ነው በደንብ እንድናይ የምፈልገው። የእኛ ሰው ቢሉ እኔም የኔ እላችኋለሁ ካሉ በኋላ ዋናው ነገር አሉ በኢየሱስ አዳኝነት አምኖ አንድ፣ በአብ በወልድ በመንፈስ ቅዱስ ስም ተጠምቆ ሁለት፣ ከእግዚአብሔር የተወለዱ ሁሉ የኔ ናቸው በማለት ሶስት ነገሮች ይናገራሉ። ከዛ ይቀጥሉና በአንዲቷ ቅድስት ቤተክርስቲያን እናምናለን፣ የዓለም ቤተክርስቲያን ራስ እሱ ነው፣ ጌታችን ኢየሱስ ክርስቶስ። ስለዚህ ጌታ ኢየሱስ የአንዲቷ ወይም ደግሞ የዓለም ቤተክርስቲያን universal church የምትባሏ የዛች ቤተክርስቲያን ራስ ነው። እኛ ደግሞ ብልቶች ነን አሉ። እሺ፣ የዚች ቤተክርስቲያን አካል የሚሆኑት ወይም ደግሞ ብልት የሚሆኑት እነማን ናቸው ከተባለ በኢየሱስ አዳኝነት የሚያምኑ፣ ከዛስ በአብ በወልድ በመንፈስ ቅዱስ ስም የተጠመቁ፣ ከእግዚአብሔር የተወለዱ እነዚህን የኔ ናቸው ማለት እችላለሁ አሉ። ተመልከቱ፣ አሁን በጥምቀት በኩል ልጅነት የሚገኝ ከሆነ፣ በጥምቀት በኩል ልጅነት የሚገኝ ከሆነ አባታችን የሚሆነው ጥምቀት ነው አይደል? የወለደህ ነው አባት የሚሆነው። ወይም በሚታይ ውሃ፣ ቁሳዊ በሆነ ውሃ የምትወለድ ከሆነ አባት ሊሆን የሚችለው ውሃ ነው። ስለዚህ አባቴ የምትለው ውሃውን ይሆናል ማለት ነው። ውሃውን ነው የሚሆነው። ይህ ደግሞ ፈጽሞ ስህተት ነው። ስለዚህ አባቴ የምትለው ውሃውን ይሆናል ማለት ነው።